ኢቢኤስ ልዩ የ2014 እንግዲህ ቆንጆ የበዓል ቆይታ ከኛ እሁዶችን እኛም ተቀላቅለን ወደ እናንተ እያደረስን ነው። አዲስ ምዕራፍ፣ አዲስ ዓመት ስንጀምር አዲስ የህይወት ምዕራፍ እንድንጀምር እንግዲህ ብዙ ጊዜ እንናገራለን። እኛ ደግሞ የጀመርነው የ2013 በጣም ተወዳጅ ፕሮግራማችን ነው። ከተለያዩ ቦታዎች ላይ ተነስተው ጠንካራ የሚሰሩ እናቶች አባቶችን እናግዛችሁ፣ አዲስ ምዕራፍ እናሳያችሁ ብለን ወደ ተሻለ ደረጃ ከፍ የምናደርግበት ፕሮግራም ነው እና በጣም ደስ የሚል ነው።
አዲስ ምዕራፍ፣ ምናልባት ስለ አዲስ ምዕራፍ ትንሽ ነገር ባነሳ ደስ ይለኛል እና የሚንቀሳቀስ ነገር መግፋት ደስ ይላል፣ ፍጥነቱን ይጨምሯል እና የሚሞክሩ ሰዎችን ስናበረታቸው፣ ትንሽ ነገር ስናደርግላቸው በእነሱ ህይወት ውስጥ ምን ያክል ለውጥ እንደሚያመጣ ባለፉት ሳምንቶች ላይ የነበሩ ፕሮግራሞች ላይ አይተናል እና የሚሞክርን ሰው አለሁልህ፣ ከጎን ነኝ፣ ምንድን ነው የሚጎል ብለሽ ለእኛ ትልቅ ነገር ላይሆን ይችላል ከሚደረገው ነገር አንጻር፣ ለእነሱ ግን በጣም ትልቅ ለውጥ ያመጣል ህይወታቸው ላይ እና ያለፉት ሳምንቶች ላይ ብዙ ፕሮግራሞችን አይተናል። አዲስ ምዕራፍ ላይ ሲሆኑ አሁን በተለይ ስቱዲዮ ጋብዛችኋት ከልጆቿ ጋር የነበረችው በጣም ስሜት የሚነካ ነበር እና እንደሱ አይነት ብዙ ታሪኮችን እየተሰራ ነው ያለው። ዛሬም ደግሞ ለበዓል የማን ነው አዲስ ምዕራፍ፣ በአዲስ ዓመት አዲስ ምዕራፍ እንግዲህ የማን ሊሆን እንደሚችል ትነግረናለች ማለት ነው።
ከቃል አንደበት እንስማ እስኪ።
ቃል።
አዎ ልክ ነህ። እንግዲህ በ2013 ዓመተ ምህረት ነው ይህንን ፕሮግራም የጀመርነው። እስካሁን ድረስ ወደ 10 የሚሆኑ ሰዎችን አግዘን ወደ አዲስ ምዕራፍ አስገብተናቸዋል። የዛሬውን ፕሮግራም ከመጋበዛችን በፊት ግን እስከ ዛሬ ከሰራናቸው ከአገዝናቸው ሰዎች መካከል ጥሩ ሁኔታ ላይ ያሉ፣ በእርግጥ ሁሉም ጥሩ ሁኔታ ላይ ናቸው የሚገኙት፣ ግን ዛሬ የት ነው ያሉት፣ ምን እያደረጉ ነው፣ የተሻሻለውስ ነገራቸው ምንድን ነው የሚለውን ነገር አይተን እንመለሳለን።
እሺ አመሰግናለሁ። እሺ እንዴት ዋልሽ?
ሰላም ለዚህ ቤት ትግዬ፣ እንዴት ነሽ?
ደህና ነሽ? ሰላም ነው?
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንደምን ነሽ?
ደህና ነሽ?
ደህና ነሽ ወይ? ቤት ለምቦሳ እንዴት ነሽ?
እግዚአብሔር ይመስገን። እምቦሳ አይሰርም። ደህና ነሽ?
ሰላም ነው? እንዴት ነው?
እግዚአብሔር ይመስገን። ደህና ነኝ። ቁጭ በይ።
እንዴት ነሽ?
ደህና ነኝ። አላምርም? ደስ አይልም?
በጣም በጣም አምሮብሻል። በእውነት ደስ ብሎኛል።
በጣም ይሄው ቡና፣ ሻይ ቡና፣ ውስጥ ደግሞ ምግብ፣ ቁርስ።
እዚህ ጋር ምንድን ነው? ቡና እስቲ እንግባ፣ ባየው ደስ ይለኛል።
እሺ እሺ፣ ነይ እንግባ።
እሺ
እሺ
እሺ ቲጂ፣ ኧረ ይሄ ደግሞ በጣም ሰፊ ምንድን ነው እዚህ የምትሰሪው?
እንዴት ነሽ? ይሄ የምሰራበት ቦታ ነው። ውጪ ላይ ሻይ ቡና ነው የምሰራው። እዚህ ደግሞ ምግቦች እሰራለሁ። ቁርስ፣ ምሳ እሰራለሁኝ። ውስጥ ደግሞ አዳዲስ እቃዎች የገዛኋቸው፣ ቤቴም አዲስ ነው። ገብተሽ እይልኝ።
በጣም ነው የሚያምረው።
በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም ሰፊ ግቢ ነው የገባሽው።
በጣም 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 400 ካሬ ነው። 400 ካሬ
ደስ ይላል በጣም።
በጣም። ይኸው ከዚህ ከውጭ ብትጀምሪ ምጣድ መብራት ሲጠፋብኝ ምጋግርበት ምጣድ ነው ያኛው።
እንጀራውንም መሸጥ ጀመርሽ።
አሁን እንጀራውን መሸጥ ጀምሬያለሁ። ቤቴ ደግሞ ይኸውልሽ እንግዲህ ሰላም ይብዛላችሁ።
ሰላም ለዚህ ቤት። እንዴት ናችሁ? እንዴ እንኳን አደረሳችሁ። ደህና ናችሁ? እንደዚህ ነዋ። ነይ እስቲ አሜኑ ሸዊት፣ እንዴት ናችሁ? ደህና ናችሁ? ሰላም ነው? እንዴት ነው ቲጂ? በጣም ያምራል ቤቱ።
ደህና ናችሁ? በጣም ቃልዬ ቁጭ በይ።
እሺ እሺ ቲጂ ነይ ቁጭ በይ እስቲ።
እሺ
አንቺም እንግዲህ ለውጡ በጣም የሚታይ ነው። በጣም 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 ደስ ብሎናል።
በጣም
ከጥቂት ጊዜያት በፊት ነበር አዲስ ምዕራፍ ፕሮግራም ላይ የቀረብሽው።
እውነት ነው።
እኛ እያየነውን እስቲ አንቺ አስታውሽን በፊት የነበረውንና አሁን ያገኘሽው አዲሱ ነገር ምንድን ነው?
በፊት የነበርኩበት ቦታ ያው እንዳያችሁት ያቺ ኮንቴነር ውስጥ ነው። በጣም ጠባብ በሆነች ኮንቴነር ውስጥ እዛው ተከራይቼ እዛው እየሰራሁኝ እዛው እየኖርኩ ነበር የምኖረው። ግን እናንተ ከመጣችሁ በኋላ ካያችሁኝ በኋላ ግን ይኸው ከዛ በጣም ብዙ ሰዎች እየደወሉልኝ ከዛች ቤት ውጪ ብሎ አስወጥተውኝ እዚህ 3 ወር የቤት ኪራይ ከፍለውልኝ ምንም የለኝም ነበር ወደዚህ ቤት ስገባ። ምንም ምንም በቃ የለበስነው ልብስ ብቻ ነው፣ የልጆቼን የራሴን ብቻ ነው የነበረ።
አዎ አውቃለሁ።
ግን ያ ከታየ በኋላ ነው ይሄ ሁሉ ነገር የሆነው ማለት ነው። በቃ ለምን ሰዎች ባደረጉልኝ ነገር በእናንተ ቴሌቪዥን ከታየው በኋላ በጣም በጣም ደግሞ በዚህ አጋጣሚ ለእኔ የሚደውሉልኝ ሰዎች ኢቢኤስን በጣም አመስግኝልን፣ በጣም እግዚአብሔር ይስጣችሁ፣ እንደዚህ ሰዎችን እንደዚህ ማውጣታችሁ በጣም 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 ብለሽ እድሉን ካገኘሽ እባክሽ ንገሪልኝ ያሉም አሉ። እኔ በጣም ነው የማመሰግናችሁ፣ ቃላት የለኝም። ይኸው በቃ እንደዚህ ይኸው እንዲህ በአማረ ቤት፣ በአማረ እቃ፣ በአማረ መኝታ እየኖርኩኝ ነው።
እስቲ ስለ ስራሽ ደግሞ ምን ምን አዳዲስ ነገር እየሰራሽ ነው አሁን?
በፊት ያው በብረት ድስት ነበረ የምሰራው። ኢቢኤስ ቴሌቪዥን ምጣድ ሰጥቶኛል፣ የቺፕስ ማሽን ሰጥቶኛል። ከዛ በኋላ ሌላ ሰው ደግሞ አንድ የእንጀራ ምጣድ ጨምሮልኛል። ሰዎች በሚሰጡኝ እየደወሉ በሚረዱኝ እርዳታ እኔ ደግሞ የዳቦ ምጣድ ገዝቻለሁኝ፣ ማሽኖችን ገዝቻለሁኝ። የጁስ ማሽን፣ የሽንኩርት ማሽን፣ የሚጥሚጣ ማሽን ገዝቻለሁኝ፣ ፍሪጅ ገዝቻለሁኝ። ለምን ከስራዬ ጋር ምግብም ስለምሰራ ለስላሳ ውሃዎችን ስለምከት ፍሪጅም ገዝቻለሁ። ይህ ሁሉ ህዝብ ባደረግልኝ እንትን ነው እና እንጀራውን ደግሞ ጀምሬያለሁኝ። በፊት ያው ሰው ቤት እየዞርኩ ነበር መጋግረው። አሁን ግን ራሴ ቤቴ ውስጥ ሆኜ ወረቀት ለጥፌ ያለሁኝ ሰዎች እየመጡ ነው ከቤቴ አሁን እየወሰዱ እየተረከቡኝ ያለሁት። በቃ ወደ ስራ ገብቻለሁ። የዳቦ ማሽኑም ደግሞ ዳቦ እየጋገርኩኝ ለሰዎች ሲፈልጉ መጥተው እኔ ጋር ዳቦ ያስጋግሩኛል፣ ጋግሬ እሸጣለሁኝ ማለት ነው።
እንዴት ነው በፊት የነበረሽ ገቢ በቀን 50 ብር እንኳን አይሆንም ነበረ።
እውነት ነው።
አሁን እስቲ በአማካኝ ምን ያህል ገቢ ታገኛለሽ በቀን?
አሁን በፊት እንዳየሽው እዛ ምንም ስራ ቦታም አይደለም ቦታው፣ ገበያም የለው። አሁን ግን እዚህ ከጀመርኩኝ ጀምሮ እግዚአብሔር ይመስገን እንጀራው ቢያንስ በቀን 40 50 እንጀራ ቤቴ ውስጥ ሆኜ ባከፋፍል ደግሞ በጣም ይሸጣል። ግን ያው ድካም ሳልደክም ቤቴ ውስጥ ቢያንስ እስከ 40 እስከ 50 እንጀራ በ10 ብር ሂሳብ ሸጣለሁኝ ማለት ነው። 50 እንጀራ ከሸጥኩኝ 500 ብር ማለት ነው። ሳምቡሳውን ደግሞ በቀን 1 ኪሎ የማልሸጥበት ጊዜ አለ፣ የሚያድርብኝ ጊዜ አለ። ልጆች የሚበሉ ሰዓት ነበረ በፊት ላይ።
በፊት። አዎ፣
አሁን ግን በጣም እስከ 3 ኪሎ እስከ 4 ኪሎ ድረስ እየሸጥኩኝ ነው። እሱም ገና ነው። በጣም እየለመደ ሲሄድ ደግሞ እየሰፋ ይሄዳል ማለት ነው።
ምግብም ትሰሪያለሽ።
ምግብም እየሰራው ነው። በየአይነት 40 ብር እሸጣለሁኝ። ሻይ ቡና፣ ጠዋት ቁርስ ላይ ፍርፍር አለ፣ ፉል አለኝ እና በእንደዚህ ሁኔታ እየኖርኩኝ ነው። አሁን በጣም ደስ ብሎኛል።
ስለዚህ አሁን ምንም ችግር የለም።
ምንም በቃ በጣም ደስተኛ ነኝ። በቃ ምንም በቃ በጣም እግዚአብሔር ይስጣችሁ።
ስለዚህ እስቲ ማመስገን የምትፈልጊው ልትይን የምትፈልጊው ነገር ካለ በይን።
እኔ በቃ እኔ እንጃ። በመጀመሪያ እግዚአብሔርን አመሰግናለሁ። እግዚአብሔር አይቶኝ ወደ እንደዚህ አይነት በቃ ለእኔ እግዚአብሔር ስላየኝ በጣም አመሰግናለሁ። ሁለተኛ ደግሞ ወደ እናንተ በቃ ከእናንተ ጋር እንድገናኝ በቃ ችግሬን አይታ ችግሬ ችግሯ አድርጋ በቃ ስቃዬ ስቃይዋ አድርጋ እናንተን ያገናኘች እህቴን አዩን በጣም ነው የማመሰግናት። በቃ እግዚአብሔር ይስጣት። በመቀጠል ደግሞ ኢቢኤስ ቴሌቪዥን በዓለም ሁሉ እንድታይ ያደረገኝ፣ ይህ ሁሉ ህዝብ አይዞሽ እንዲለኝ ያደረገኝ ኢቢኤስ ቴሌቪዥን በጣም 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 አመሰግናለሁ። በኢትዮጵያ ህዝብ ስም ለእኔ በችግሬ የሚያዩኝ ሰዎች የነበሩ ስም ዛሬ ደግሞ ደስ ብሎኝ ላዩኝ ሰዎች ስም ኢቢኤስ ቴሌቪዥን በጣም ነው የማመሰግነው። በተረፈ ደግሞ አገር ውስጥም ላሉ ውጪም ላሉ እኔ ቃላት የለኝም፣ በቃ ቃላት የለኝም። እኔ እየደወሉ እንዴት ነሽ ቢያንስ በፊት የጀመርኩኝ ሰሞን የታየው ሰሞን ብር ልከውልኝ እስካሁን ድረስ አይዞሽ ትዕግስት እንዴት ነሽ ከምን ደረሽ ጎበዝ በርቺ ጠንክሪ እያሉ የኢትዮጵያ ሕዝብ በውጭም በሀገር ውስጥም ያሉ በሙሉ እግዚአብሔር ይስጣቸው፣ አመሰግናቸዋለሁ። ባሉበት ሁሉ እግዚአብሔር ይጠብቅልኝ። ከህፃናት አንስቶ የኢትዮጵያ ሕዝብ ህፃናት አንስቶ ካርድ እየሞሉልኝ አይዞሽ እያሉ ከቆጠብነው ብር ነው ይሄ እያሉ ካርድ እየላኩልኝ ነው። እኔ ቃላት የለኝም። በጣም ነው የማመሰግነው። በመቀጠል ደግሞ አሁን ያለሁበት ዱከም ከተማ የዱከም ከተማ አስተዳደር ከንቲባውን በሙሉ አመሰግናቸዋለሁ። ብልጽግና ቢሮዎችን በጣም አመሰግናለሁ፣ ከልቤ አመሰግናቸዋለሁ። በተረፈ ደግሞ ለዱከም ህዝብ በቃ ለሰፈሬ ሰዎች፣ እዚህ ሰፈር ላሉ ሰዎች ባለፈውም ያው እንትን ስላልኩኝ አሁን ይሄ አጋጣሚውን ካገኘሁኝ ሲርበኝ ሲጠማኝ ልጆቼ ሲታመሙ እኔ ስታመም ላስታመሙኝ በቃ አብሮኝ ከችግሬ አብሮኝ ለነበሩ የሰፈሬ ሰዎች በሙሉ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። እና በቃ
ሌላው ችግር የነበረው የልጆቹ ትምህርት ቤት ጉዳይ ነበር፣ በተለይ የሸዊት።
አዎ
እሱስ ጉዳይ ተፈቷል አሁን?
የልጆቼ ትምህርት ቤት እኔ መግለጽ ከምችለው በላይ ነው። በቃ የሸዊት ትምህርት ቤት ያው የአንድ አመቱን አሜን ትምህርት ቤት ከፍሏል። በቋሚ ደግሞ አሜሪካ ነው ያለው አቶ መድን ይባላል። በዚህ አጋጣሚ በጣም ነው የማመሰግነው። እስከ ዩኒቨርሲቲ ድረስ አስተምራታለሁኝ ሸዊትን ብሎ በቃ የሸዊትን በጣም እንትን ብሎልኛል። እስከነ ባለቤቱ እስከ ልጆቹ በጣም እግዚአብሔር ይስጣቸው። አሜንና ሀሌሉያን ደግሞ ቤዛ ትምህርት ቤት የቤዛ ትምህርት ቤት ባለቤት በዚህ አጋጣሚ በጣም ነው የማመሰግነው። ሁለቱን ደውሎ ልጆችን ያስተምራቸዋለሁ ብሎ ተቀብሎኛል በነፃ፣ እግዚአብሔር ይስጣቸው። በቃ በልጆቼ ትምህርት ቤት ሁሉም ተረባርቧል። በቃ የኢትዮጵያ ሕዝብ ተረባርቦልኛል። እኔ ቃላት የለኝም። ይሄ ሁሉ በኢቢኤስ ቴሌቪዥን እና በቃ ለሁሉም በቃ ምስጋና ያቀርባለሁኝ። አመሰግናለሁ።
እኛም ደስ ብሎሽ ስላየንሽ እጅግ በጣም ደስ ብሎናል።
አሜን
አዲሱ 2014 ዓመተ ምህረት ደግሞ በጣም ሰርተሽ የበለጠ ከዚህ የበለጠ የምትለወጭበት ደስ የሚልሽ ዓመት እንዲሆን እንመኝልሻለን።
አሜን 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 አሜን።
መልካም አዲስ ዓመት። እሺ እሺ።
እግዚአብሔር ይስጣችሁ። አሜን።
ሰላም ለዚህ ቤት፣ እንዴት ነሽ?
ሰላምሽ ይብዛ። ሰላምሽ ቃልዬ፣ እንዴት ነሽ?
እሙ ደህና ነሽ ወይ? እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ።
እንዴት ነሽ?
እግዚአብሔር ይመስገን። ግቢ ቃልዬ፣ እስኪ ቤቱንም እዩ እንዴት ይሆናል? ያምራል አይደል?
Wow በጣም በጣም የሚገርም ነው።
ግቢ እስኪ ግቢ ቃልዬ።
እንኳን ለዚህ ያበቃሽ፣ ደስ ብሎኛል በጣም።
አሜን። የኔ እሺ፣ እሺ፣ የኔ ቤት አመሰግናለሁ።
እሺ እሺ።
ግቢ።
እንዴ ቤቢዬ፣ እነ ቤቢ እንዴት ናችሁ? እንኳን ደስ ያላችሁ። ደህና ናችሁ? እንዴት ነሽ? ሰላም ነው? እንዴት ናችሁ? ሁሉ ሰላም? ጸጋ እንዴት ነሽ?
ደህና ደህና ነኝ።
ደህና ነሽ? እንዴት ነው አሁን? ምን አዲስ ነገር አለ? ደስ ብሎሻል አሁን ባለው ሁኔታ?
በጣም ነው ደስ ያለኝ። ሁሉንም እንደዚህ ያደረጉልንን ሰዎች በጣም ነው የማመሰግነው። በተለይም አቶ ሲራጅን በጣም ነው የማመሰግነው።
የትምህርትሽ ሁኔታስ እንዴት ሆነ አሁን?
ጥሩ ነው፣ ጥሩ ነው።
የትምህርት ቤት የሚያግዝሽ ሰው አግኝተሻል?
አዎ ሲራጅ በጣም ነው የማመሰግነው። እሱ ነው የሚያግዘን፣ ሪፎርምም ሁሉንም ነገር በጣም ነው እሱ የማመሰግነው።
ስለዚህ አሁን ምን ያለምንም ሰቀቀን ትማሪያለሽ።
አዎ።
ኖክ እንዴት ነህ?
አቤት። ደህና።
እንዴት ነው አሁን ቤቱን ስታየው ምን ተሰማ?
አሪፍ ነው። ደስ ደስ።
ደስ ብሎሃል? ፕሮግራሙ ሲሰራ በጣም እያለቀስክ ለእናት ያለህን መልካም ምኞት ስትገልጽ የብዙ ሰው ልብ የነካ ነበረ። ከዛ በኋላ ያለው ነገር እንዴት ነው?
አሪፍ ነው። አሪፍ።
አሁን ምን አገኘህ የተለየ ነገር?
ሁሉ ነገር፣ ሁሉ ነገር፣
ለምሳሌ?
ሁሉ ደስታ፣ ሁሉ ነገር እንደዛ ስንጓጓዝ ምን ስንል የነበረውን ችግር አልፈነዋል።
ስለዚህ አሁን ትምህርትስ እንዴት ነው?
አሪፍ ነው። አሪፍ ነው።
የት ለመማር አስበሃል?
እዚሁ ቴዎድሮስ።
ስለዚህ አሁን ያለምንም ሰቀቀን መማር ትችላለህ?
አዎ። የሁላ ነገር ያደረገልኝን ሲራጅ ደግሞ በጣም ነው ደስ የሚል።
ሌሎች ሲረዷችሁ ሰዎች የሉም?
አሪፍ ናቸው። ሁሉም አመሰግናለሁ።
እሺ፣ እኛም በጣም እናመሰግናለን ደስተኛ ስለሆናችሁ በጣም ደስ ብሎናል። በተለይ ደግሞ የምትማሩበት ነገር ስለተመቻቸ እጅግ በጣም ደስ ብሎናል። በርታሽ። በድጋሚ ስለተገናኘን በጣም ደስ ብሎኛል። በተለይ ደግሞ እንደዚህ ቤትሽን አሳምረሽ ተለውጠሽ ከልጆችሽ ጋር ደስተኛ ሆነሽ ስላየው በጣም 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 ደስ ብሎኛል። አዲስ ምዕራፍ ላይ ከቀረብሽ በኋላ ምን ምን አዲስ ነገሮች አሉ?
አዲስ ነገር እንደምታዩ ቤቴን ሰርቻለሁ። የቤት እቃዎቼን አሟልቻለሁ። ደስ በሚል ሁኔታ ልጆቼን አስደስቼ ነው የምኖረው። እንዲሁም የኢትዮጵያ ሕዝብ ከውጭም ከሀገር ውስጥም ያሉ እግዚአብሔር ይስጥልኝ አመሰግናለሁ እላለሁ። በተለይ አቶ ሲራጅ በአሜሪካ ነው የሚገኘው። ቤቴ ሙሉ በሙሉ ያሰራልኝ እሱ ነው። እግዚአብሔር ይስጥልኝ እላለሁ። አሁንም ቢሆን ለልጆቼ የትምህርት ቤት የዩኒፎርም ልብስ ምናምን መግዣ እልክልሻለሁ ብሎ ቃል ገብቶልኛል። እንዲሁም ሌሎችም የሚደውሉልኝ አሉ። እስካሁን በጣም አመሰግናለሁ እላለሁ። የልብስ ማጠቢያ ማሽኑ አሁንም እየሰራው ነው ያለሁት። ቤቱን አፍርሼው እንኳን ቤቴን በዚህ ጋር እየሰራው በማሽኑ በዚህ ጋር እየሰራው ነበር የነበርኩት። በቀን 500 ብር አገኛለሁ። እስካሁንም እየሰራሁበት ነው ያለሁት። የቀን ገቢ በቀን 100 ብር እጥላለሁኝ እቁብ። እንደዚሁ እያልኩኝ ደግሞ የወደፊት ተቀይሬ ኢቢኤስን ከዚህ የበለጠ ለማመስገን ያብቃኝ እላለሁ።
በፊት ቆርቆሮ ያፈስ ነበር፣ የተለያዩ ችግሮች ነበሩ። አሁን እነዛ ነገሮች ሙሉ በሙሉ ተቀርፈዋል። እንዴት ነው? እንደ አዲስ ነው ያሰራሽው? እስ ነገር የለም።
ሙሉ በሙሉ ነው የቀየርኩት። ጅብሰን ያሰራሁት። ሁሉ ነገር ተስተካክሏል። የሚያፈስ ነገር የለም፣ የሚንኳኳ ነገርም የለም። ደስ ብሎኝ ነው እየኖርኩ ያለሁት ከልጆቼ ጋር።
በጣም በጣም ደስ ብሎናል። በተለይ ደግሞ እውነት የጥንካሬ ተምሳሌት ስለሆንሽ እኛም ያው ኢቢኤስ ባበረከተልሽ ስጦታ እየሰራሽ ከቀን ገቢ ከ100 ብር ወደ 500 ብር ቀላል ነገር አይደለም።
ትክክል፣
ሰዎች ከረዱሽ በላይ ደግሞ አንቺ በራስሽ መቆም መቻልሽ ትልቅ ነገር ነው።
ልክ ነው።
በጣም እናመሰግናለን። ደስ ብሎናል በጣም።
እኔም በጣም አመሰግናለሁ። የኢቢኤስን ፕሮግራም ያላያችሁም ተከታተሉት፣ ጥሩ ደረጃ ያደርሳል እላለሁ።
መልካም አዲስ ዓመት ይሁንልሽ።
አሜን።
ለወደፊት የአዲስ ዓመት እቅድሽ ምንድን ነው?
አዲስ ዓመትን እንግዲህ ልጆቼን እያስተማርኩ እኔም ከዚህ ደግሞ የባሰ ተለውጬ የኢቢኤስ ፕሮግራምን ለማመስገን ያብቃኝ እላለሁ።
እውነት በጣም በጣም ደስ ብሎኛል። ልጆችም እንደዚህ ደስተኛ ሆነው ስላየሁኝ፣ በተለይ በቃ ኢቢኤስ ቴሌቪዥን ማየት በፊት ጎረቤት ሄደው ነበር የሚያዩት። አሁን በቤታቸው እንደዚህ ዘና ብለው ለማጥኛም የሚመች ቦታ ላይ ስለተመቻቸላቸው በጣም በጣም ነው ደስ ያለኝ።
ትክክል። እኔም በጣም ደስ ብሎኛል። እንግዲህ ቤት የመጣችሁ በዚህ በአማረ ቤት ውስጥ ባዶ እጃችሁ ሳትበሉ ሳትጠጡ አትሄዱ። ቡና ፈልቷል፣ ምግብም አለ። አብረን እንቋደሳለን።
እሺ፣ ደስ ይለናል።